በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ እንደራሴ። አዲስ ዓመት መጣ። ተራሮች በአደይ አበባ ደምቀው አሸብርቀዋል። ልጅ እያለን ከእንቁጣጣሽ በፊት ያለችውን የጳጉሜን ቀናት በልዩ ሁኔታ እንናፍቃት ነበር። እኩለ ሌሊት ጀምሮ ከእኩዮቼ ጋር ተሰባስበን ከቀያችን ከሚገኘው ወንዝ ሄደን እንጠመቃለን። አሁን ግን ልጅነቴም የምኖርበትም ቀይም ጓደኞቼም በትዝታ መልክ ብቅ ከማለታቸው በቀር ነገሮች ተለውጠዋል። በየዓመቱ እንደማደርገው ዛሬም የንስሐ አባቴን ቀጥሬያቸዋለሁ። ለስለስ ያሉ ስለሆኑ ደስ ይሉኛል። በባህሪዬ ለረጅም ጊዜ ካወቅኩት ሰው ካልሆነ በቀር ደፈር ብዬ ማውራት አልችልበትም። እሳቸው ግን ገና አባት እንዲሆኑኝ ያገኘኋቸው ጊዜ ጀምሮ እንደ ዘመድ አያቸዋለሁ። ዛሬ ላገኛቸው በጣም ጓጉቻለሁ። የሚያገለግሉበት ቤተ ክርስቲያን ስደርስ ለፈጣሪ 3 ጊዜ በፊቱ ወድቄ ሰገድኩና ወደ ግራ ታጠፍኩ። ወደ አባ ኪዳነ ማርያም ቤት። ክፍት ነው። ጠጋ ብዬ አባ ደህና አደሩ ስል
እግዚአብሔር ይመስገን፣ ግቡ ግቡ
አሉ። ጋቢያቸውን ደርበው መጽሐፍ ቅዱስ ከፊታቸው ዘርግተው አንድ ወንበር ላይ ተቀምጠው ወረቀት ላይ የሆነ ነገር ይጽፋሉ። እንዳዩኝ
ወለተ ኢየሱስ
አሉና ሊነሱ ሲሉ ፈጠን ብዬ ጫማቸው ላይ ወደቅኩ።
ኧረ አይገባም ልጄ
ብለው ትከሻዬን ያዙና ወደ ላይ አቀኑኝ። መስቀላቸውን ተሳልሜ ዱካ ላይ ተቀመጥኩ። አባ በመምጣቴ ተደስተው በፈገግታ ስለ ቤተሰቦቼ፣ ስለ ሥራ የጠየቁኝና የሚጽፉትን መጽሐፍ ቅዱስ እያዩ
ሰንበት ተማሪዎች እኮ ዛሬ አንተ አስተምር ብለውኝ
አሉ። የአባቶች ጽናት ሁሌም ይገርመኛል። ማህሌት ቆመው ኪዳን አድርሰው ቅዳሴ ገብተው አስተምረው ንስሐ ልጆቻቸውን አግኝተው መልካም አባቶች እኮ የምድር መላእክት ማለት ናቸው አልኩኝ በልቤ። አባ መጽሐፉን ከድነው ተነሱና ጉድ ጉድ ማለት ጀመሩ። ምን ፈልገው ነው አልኳቸው፣ ምን ሊሰሩ እንደሆነ ልቤ እያወቀ።
መቼም ከአባት ቤት ሳይቀመስ አይወጣ
አሉ። አያሻኝም ብል በእጄ እንደማይሉ አውቃለሁ። እሺ በቃ እኔ ላድርገው ብዬ ተነሳሁ።
አርፈሽ ቁጭ በይ፣ እኔ ምን ልሰራ ነው?
ተቆጡ። የንስሐ ልጆቻቸው አንዳንድ ነገር ይዘው ከመጡ መግቢያ ያሳጧቸዋል።
ለቄስ ብታመጡ ልክ ነው፣ ቤተሰብ አላቸው። እኛ መነኮሳት ነን። ቤተ ክርስቲያን የምትከፍለንን ከእናንተ ከልጆቻችን ጋር ካልበላ ነው ምን ልናደርገው ነው?
ይላሉ። አሁንም እሺ እንደማይሉኝ ስለማውቅ እየከበደኝ ቁጭ አልኩኝ። ከአባ ጋር ለመጀመሪያ ጊዜ የተዋወቅነው ከ3 ዓመታት በፊት ነበር። እርሳቸው በገበዝነት ከሚያገለግሏት የእመቤታችን የድንግል ማርያም ቤተክርስቲያን መቅደስ ውስጥ። እኔም ማንም ሰው አይቶ ቅዱስ ወይም ጻድቅ ባይለኝም ማንም በጸያፍ ተግባር ጠርጥሮኝ የሚያውቅ እንደሌለ እርግጠኛ ነኝ። ሰው የነጠላዬን መጣፋት የቀሚሴን መርዘም ያያል። እኔና እግዚአብሔር ግን የውስጤ ነጠላ አለመነጠሉን የውስጤ ቀሚስ ማጠሩን እናውቅ ነበር። ዘመኔን ሁሉ ዱባና ለየቅል ሆኜ ኖርኩኝ። ዘመኔን ሁሉ ጎደፍኩኝ። በዚህ ሁሉ ዘመን አንቀላፍቼ ነበር እንዳልል ዓለም እልም ስልም አድርጋ አላስተኛችኝም። የመኝታዋ ንጣፍ ጀርባዬን ይቆረቁረኝ ነበር። ነቅቻለሁ እንዳልል ተነስቼ አልጋዬን ያነጠፍኩበት ቆሻሻውን ያራገፍኩበት ጊዜ የለም። ግን በመንቃትና በመተኛት መሃል እየዋኘሁ ሰመመን ውስጥ ነበርኩ። አንድ ቀን ግን የሚያነቃኝ ደውል አገኘሁ። በተለያዩ አገልግሎቶች የምሳተፍበት የሰንበት ትምህርት ቤት መርሃ ግብር ላይ መመላለሴን ብቻ በማየት አርአያ ትሆኛለሽ ብለው አንዳንድ ጥያቄዎች ሊጠይቁኝ ጋበዙኝ። ትንሽ ደንገጥ አልኩኝ። በአደባባይ ትክክለኛውን ማንነቴን ብገልጥ አርአያነቴ ለምን ተግባር እንደሆነ አውቃለሁ። ግን ከአንቺ ወዲያ እያሉ ወጥረው ይዘው አስጨነቁኝ። እሺ አልኳቸው። ቀኑ ሲደርስ እንደተለመደው ነጠላዬን አጣፍቼ ቀሚሴን አርዝሜ ሄድኩኝ። በክብር ተቀበሉኝ። የመጀመሪያ ጥያቄያቸው በቤተ ክርስቲያን ለማደግሽ ምክንያት ሆነ የምትይው ምንድን ነው?
ከልጅነቴ ጀምሮ ቤተሰቦቼ ቤተ ክርስቲያን በመጡ ሰዓት ያመጡኝ ነበር አልኩኝ። እንዲህ አይነት ጥያቄዎች ሲጠይቁኝ ቆዩና እንዳንቺ ላሉ ወጣቶች ከቤተ ክርስቲያን እንዳይጠፉና በሥነ ምግባርና በሃይማኖት ጸንቶ መኖርን እንዲማሩ የምታያቸው ነገር አለ ሲሉኝ መላ ሰውነቴ ላብ ችፍ አለበት። የልቤ ምት አስጨነቀኝ። ጠያቂውም ታዳሚውም መልሴን ይጠብቃል። በተለይ ቤተ ክርስቲያን የዋለ ሰው በሥነ ምግባርም በምንም ከዓለም የተለየ መሆን አለበት። ምክንያቱም ትእዛዛቱን ጠንቅቆ ያውቃል አልኩኝ የሞት ሞቴን። መርሃ ግብሩ ሲያልቅ ወደ ቤቴ ሄጄ ክፍሌን ዘግቼ በድንግል ማርያም ስዕል ፊት ተደፋሁ። በመድረኩ የተናገርኩት ቃልና የአዳራሹ እኔን ከፍ አድርጎ ማየት ሊያሳብደኝ ደረሰ። ለአንድ አዋቂ ሰው ክፋቱንና እርኩሰቱን እያወቀ እንደ ንጹሕ ሰው ከመታየት የበለጠ ምን የሚያስነውር ነገር አለ? ሌሊቱን ሙሉ እንባዬ ጉንጮቼን ሲያጥብ ዋለ። ጎህ መቅደስ ሲጀምር ወደ ቤተ ክርስቲያን ሮጥኩ። እየተቀደሰ አንገቴን ደፍቼ ብዙ አለቀስኩ። ቀና የምልበት ምንም ሞራል አልተረፈኝም። ቅዳሴ አልቆ ምዕመኑ ለጸበል ሲተራመስ እኔ ከተደፋሁበት አልተነቃነቅኩም። እመቤቴ ፍጹም ለሆነ ንስሐ ታበቃኝ ዘንድ እየለመንኳት ብዙ ቆየሁ። አልቅሼ አልቅሼ እንቅልፍ ሸለብ አድርጎኝ ምን ያህል እንደቆየሁ አላውቅም። እንደነቃው አካባቢዬን ስቃኝ አንድ ሰው የለም። በውጭም በውስጥም የሚሰማኝ ድምፅ የለም። ደነገጥኩ። ምናልባት እኮ ሁሉም ምዕመን የወጣ መስሏቸው የቤተ ክርስቲያን በር ከውጭ ቆልፈውብኝ ይሆናል የሚል ስጋት የበለጠ አደነዘዘኝ። ከነ ኃጢአቴ ገብቼ መጸለይ ሳያንሰኝ እንዴት እኔን የሚያክል ጉድፋም በመቅደሱ ላይ ያድራል? በጣም ተጨንቄ ስቅበዘበዝ የአንድ ሰው ሳልሰማሁ የሆነ መንፈስ ያስፈራራኝ መስሎኝ በረገግኩ። አንድ ቀጠን ጠየም ብለው መካከለኛ ቁመት ያላቸው መነኩሴ ፊት ለፊቴ ቆመው
ጨረሽ ልጄ? ጎበዝ ጸሎት ከተወረወረ ቀስት ያድናል። ንስሐ ግቢ፣ ሁሉ ይቀልልሻል
አሉኝ። መልስ ሳልሰጣቸው እንባዬን በነጠላዬ እየጠረኩ ወጣሁ። ግቢው አልፎ አልፎ ከሚታዩት አርፍደው ከመጡ ምዕመናን በቀር አብዛኛው አስቀዳሽ ወደ ቤቱ ሄዶ ጭር ብሏል። ከቀናት በኋላ ተአምር ተነቦ ምዕመኑ ወደ ቤቱ እየሄደ ጸጥታ ሲነፍስ በመቅደሱ ቆይቼ መጸለይ ይፈልግ ነበር። ግን ውጡ የሚል ጭብጨባ ከዚያም ከዚህም ይሰማል። ጭብጨባውን ችላ ብሎ ጸሎቱን የቀጠለ ሰው መብራት ይጠፋበታል። ብቻ በር ለመዝጋት ጥድፊያ ነው። እኒህ አባት ግን
ጸጥ በሉ፣ አትረብሿት
እያሉ በሚገርም ትዕግስት መጠበቃቸው ደነቀኝ። ንስሐ ግቢ ሁሉ ይቀልልሻል ያሉኝ ነገር በውስጤ ቦታ ይዞ እረፍት ነሳኝ። ሸክሜን ማቅለል ፈለግኩ። ከኒህ አባት በላይ የማኅሪው አምላክ የክርስቶስ እንደራሴ ሊሆን የሚችል ማን ነው? ቤታቸው ሄጄ አባት የሆኑኝ ዘንድ ለመንኳቸው። በፍቅር ተቀበሉኝ።
አባቴ፣ ኃጢአት የተባለ ሁሉ በእኔ ሕይወት በፈቃዴ አልፏል
ብዬ ተነፈስኩ። አባ ኪዳነ ማርያም በሩሩ ፊታቸው እያስተዋሉኝ
አንድ የተማረከ ወታደር ምሕረት ሲለምን ምን ይላል?
አሉኝ። አቀርቅሬ እጅ ሰጥቻለሁ ነዋ አልኩኝ።
ታዲያ አሁን አንቺ ለእግዚአብሔር ትእዛዝ ለመገዛት እጅ ሰጥቻለሁ እያልሽ ነው?
ሲሉኝ ቅር አለኝ። እጄን ልሰጥ ካልሆነ እሳቸው ፊት ምን አቆመኝ አልኩኝ በውስጤ።
ምን አልሽ?
አሉ አባ መልሴን በመጠባበቅ። አዎን አልኳቸው።
ታዲያ እጁን የሰጠ የጠላት ወታደር እኮ ትጥቁን አንድ በአንድ መፍታት አለበት። ዝናሩን ፈቶ ሽጉጡን አይተውም፣ ወይም ደግሞ እንዲሁ አይቀላቀልም
አሉኝ። ብዙ ስላልገባኝ ዝም አልኳቸው።
ኃጢአትንም በድፍኑ መናዘዝ እንዴት ይቻላል ልጄ? በይ አሁን ወደ ቤትሽ ሂጂና ሁሉን ነገር አስታውሰሽ ነይ
አሉኝ። ትጥቄን አንድ በአንድ መርፌ ሳትቀረኝ ከፈታው በኋላ የተሰማኝን ሰላም መግለጽ ይከብደኛል። እኚህ ጥበበኛና ሩሩህ አባት ጋር ከተዋወቅን አሁን ሦስተኛ ዓመት ሆነ። አሁንም የቀረበልኝን ሻይና ዳቦ በምላሴ እያላወስኩ
አባ ዘንድሮ ምን እንዳቀድኩኝ ልንገሮት
አልኳቸው።
እህ
ብለው ዓይኔን ተመለከቱ። በዚህ በያዝነው ዓመት የግድ ማግባት እንዳለብኝ ወሰንኩኝ አልኳቸው። መጠነኛ ፈገግታ ፊታቸው ላይ ታይታ ጠፋች።
ባለፈው ዓመት ምን ነበር ያልሽኝ?
ሲሉኝ ምን ብዬ እንደነበር ግራ ገባኝ።
ካለፈው ዓመት በፊትስ እቅድሽ ምን ነበር?
አሁንም መልስ አልነበረኝም። ዝም አልኩኝ። አባ ኪዳነ ማርያም ተንጠራርተው መጽሐፍ መደርደሪያው ላይ አንድ ዳጎስ ያለ ደብተር አነሱና የተወሰነ ገጽ ገለጡ።
እኔና አንቺ ከተዋወቅን 3 ዓመት ሆነን አይደል?
አሉኝ። አዎን አልኩ፣ ሐሳባቸው አልጨበጥ እያለኝ።
የመጀመሪያው ዓመት እቅድሽ ከ10ቱ ትእዛዛት አንዷንም አልስት የሚል ነው።
መዝገባቸውን እያዩ ሲናገሩ ተሸማቀቅኩ።
ሁለተኛው ዓመት ላይ ደግሞ ምን አልሽ? በዚህ ዓመት በቅዱስ ቁርባን አገባለሁ።
አንዴ አየት አድርገውኝ ንባባቸውን ቀጠሉ። በእርሳቸው ፊት እንዲህ ከተጨነቅኩ በሰማይ ቤት መዝገቤ ሲገለጥ እንዴት ልሆን ነው እያልኩኝ እሰማቸዋለሁ።
በሦስተኛው ዓመት ደግሞ አስራቴን ሳልሰስት ለቤተ ክርስቲያን እሰጣለሁ አልሽ። ዛሬ ደግሞ
ብለው ዝም አሉና መዝገቡን ከደኑ። እኔም አንገቴን ደፍቼ ዝም አልኩ።
ልጄ፣ እነዚህን ሦስቱን እቅዶችሽን እንደተናገርሽ ኖርሻቸው?
ጠየቁኝ። እንዳቀረቀርኩ ጸጥ።
በእርግጥ ከማቀድሽ ጋር የተያያዘ አስተያየት የለኝም። እግዚአብሔር ቢፈቅድ ይህንን ወይም ያንን እናደርጋለን በሉ ይላል መጽሐፍ ቅዱስም። ግን እግዚአብሔር ቢፈቅድ የምትለው ቃል ልብ በይልኝ። እግዚአብሔር አምላክ ከበጎ ነገር ጋር የማይስማማበት ምክንያት ኖሮም አይደለም። ቅዱስ ጴጥሮስ ጌታ ሆይ እስከ መጨረሻው ካንተ አልለይም ብሎ ተናገረ። እስከ መጨረሻው አልለይህም የሚል ሰው ተገኝቶ ነው? ነገር ግን መልካም ሐሳብ ከትምክህት ካልጸዳ አደጋ አለው። ቅዱስ ጴጥሮስ ትምክህቱ ሲያጸናው አላየንም። የጸናው ኃጢአተኝነቱን በፍጹም ጸጸት ተቀብሎ የአቅሙን ደካማነትና የአምላክን እርዳታ በማመኑ ነው። ልጄ፣ የአንቺን ዕቅድ በዚህ ደብተሬ ላይ መጻፌን አልነገርኩሽም። በተገናኘን ቁጥር ከተነጋገርንባቸው ፍሬ ነገር ተነስቼ ደብተሬን እገልጣለሁ። ይህን ፈጽማለች ብዬ አንዱም ላይ ምልክት አላደረግኩም
ሲሉኝ በመገረም ለአፍታ ቀና ብዬ አየኋቸው።
ግን ልጄ፣ ይህን ሁሉ የማደርገው ላሳዝንሽ ፈልጌ አይደለም
ሲሉ ዝምታዬ ያስጨነቃቸው መሰለኝና
አይ አባ፣ እያስተማሩኝ እንደሆነ አውቃለሁ
አልኳቸው።
ለዘንድሮ እኔ ባቅድልሽስ?
አሉኝ መቀመጫቸው ላይ እየተመቻቹ። እሺ ደስ ይለኛል አልኳቸው።
በየሳምንቱ በሰንበት ቀን ከቅዳሴ በኋላ ወደ እኔ ትመጫለሽ?
እንደ እግዚአብሔር ፈቃድ እሺ አልኳቸው።
ጎሽ፣ እንዲያ ነው። እግዚአብሔር በትሑታን ዘንድ ይገኛል። ለማንኛውም በመመላለስ የምታሳልፊው ዘመን ይብቃ። ሌሎች ልጆቼን ጨምሬ መምህር አዘጋጅላችኋለሁ። መሰረታዊ የሃይማኖት ትምህርት ትማራላችሁ። በመሃል ሌላ ሌላውን እንነጋገራለን
ብለው ሐሳባቸውን ቋጩ። ይዤ የመጣሁትን ዕቅድ ውጬ በእግዚአብሔር ፈቃድ ተመክቼ ከቤታቸው ወጣሁ። ከሁሉ በፊት የሚቀድመውን ነገር አባ ኪዳነ ማርያም በጥበብ አስተማሩኝ። በቃሉ ኃይል ማደግና መለወጥ። አባት ሆይ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።